በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ውድ የተከበራችሁና የተወደዳችሁ የግዕዝ ቻናል ተከታታዮች እንዲሁም ደግሞ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? በዛሬው ዕለት ደግሞ ይዘንላችሁ ብቅ ያልነው ሳጥናኤልን ወይም ደግሞ ሰይጣንን ወደ መንግሥተ ሰማያት ለማስገባት የታተረች ቅድስት የሆነች ጻድቅን ይዘንላችሁ መጥተናል። እንድትከታተሉን በአክብሮት ጋብዘናችኋል። ሀገሯ ቡልጋ የጌ ነው። አባቷ ደርባኒ እናቷ እሌኒ ይባላሉ። አካለ መጠን ስትደርስ ሰምረ ጊዮርጊስ ለሚባል ደግ ካህን ዳሯት። ከዚህ ቅዱስ ካህንም 12 ልጆችን ወልዳለች። ንጉሡ አጼ ገብረ መስቀል ዘመን ስለነበረ የልቧን ቅንነት የግብሯን ደግነት ሰምተው የምትለብሰው የምታነጽፈው አልባሰ ወርቅን ሰጥተዋታል። ወርደው ወጥተው የሚያገለግሏት 174 ብላቴኖች ሰደውላታል። አንዲቷ በጠባዩዋ በስራዋም ታስቆጣት ነበረ። አንድ ቀን ከእሳት ዳር ሳለች አገኛ አጣውን እየቀበጣጠረች ብታስጨንቃት ፍህሙን በእጇ አንስታ ከአፏ ጣለችው። ልጅቱም ወዲያው ሞታለች። ሕንጻ ሥላሴን አፍርሼ ከጌታዬ ተጣልቼ የምሾልክበት ቀዳዳ የምሮጥበት ሜዳ አጥቼ ቀረሁኝ ብላ ታለቅስ ጀመረ። ወዲያውም ይህችን ብላቴና ብታስነሳልኝ ከዓለም ተለይቼ ገዳም ገብቼ ባገለገልኩ ነበር አለች። የለመንሁትን የማይረሳ አምላክም ጸሎቷን ሰምቶ አስነስቶላታል። ከዚህ በኋላ አልባስ ምንኩስና አዘጋጅታ ሕፃኑን ወንድ ከዚህ አይገባም ቢሏት ከአንቀጹ ትታ ገብታለች። ቅዱስ ሚካኤልም ነጥቆ ሄሮድስ ካስፈጃቸው 14 እልፍ ከ4,000 ሕፃናት ወስዶላታል። እሷንም በክንፉ ተሸክሞ ጽንፈ ጣና አድርሷታል። ጻድቋ ቅድስት ክርስቶስ ሰምራ በመከራዋ ብዛት ከገድሏ ጽናት ሰውነቷ ተበሳስቶ የአሳ መመላለሻ እስኪሆን ድረስ ከባህሩ ገብታ ወደ ግራ ወደ ቀኝ ሳትል 12 ዓመታትን ኖራለች። ጌታ መጥቶ ምን እንዳደርግልሽ ትወጃለሽ አላት። ከእንጨት የማይጤስ ከብረት የማይዝግ ከሰው የማይበድል የለምና ውሉደ አዳምን እንዳይስቱ ዲያብሎስን ማርልኝ ብላ ተማጸነችው። ምሕረትን ቸርነትን አይሻም እንጂ ከሆነልሽ ጠርተሽ አምጪው አላት። ቅዱስ ሚካኤል ወስዶ ጽንፈ ሲኦል አደረሳት። ጌታ ምሬሃለው ብሏልና ናውጣ ብላ አለችው። በምድር ፈልጌ ባጣሽ ሳዝን እኖር ነበረ፣ አሁንማ ከቤቴ መጣሽልኝ ብሎ ጎትቶ አስገባት። ቅዱስ ሚካኤል ተከትሎ ገብቶ በክንፉ ነጥቆ አውጥቷታል። ስትወጣም ስለ መከራዋ ብዛት ስለ ገድሏ ጽናት 6 ክንፍ ተሰጥቷት ነበረ። በዚያ ነፍሳት ማርካ አውጥታለች። ከዚህ በኋላ ዜና ገድሏ ስለ ጽድቋ በየአህጉሩ ተሰምቶ ከ1279 ያላነሱ ደናግላን ተሰብስበውላት ጽሙና ብህትውናን የምታስተምራቸው ሆናለች። በፍጻሜ ዘመኗ በቁመቷ ልክ በዓት ተሰርታ ከግራ ከቀኝ ከፊት ከኋላ 12 ጦር ተክላ ወዲያ ወዲህ ሳትል ቆማ ለ12 ዓመታት ኖራለች። ከዚያውም ዘንድ እሰግዳለሁ እያለች ጎንበስ ቀና ስትል ስጋዋ በጦር ተወግቶ ተፈጭቶ አልቋል። ጌታም ይህንን ሁሉ መከራዋን እንደ መስዋዕት ቆጥሮላት አእላፍ መላእክትን አስከትሎ መጥቶ በተስፋዋ ያመነውን በቃል ኪዳኗ የተማጸነውን እስከ 10 ትውልድ ድረስ ተስፋዋን ነግሯት እምርልሻለሁ ብሏት ተስፋዋን ነግሯት ክብርት ነፍሷን በስጋዋ ለይቶ በቃለ አቅርንት በዝማሬ መላእክት አሳርገዋታል። የእናታችን የቅድስት ክርስቶስ ሰምራ ቃል ኪዳኗ ምልጃዋ በረከቷ በእኛ በመንፈስ ልጆቿ ላይ ይደርብን። ሰይጣንን ማርልኝ የመጽሐፍ ቅዱስ ዓላማ ክርስቶስን ከነወዳጆቹ መግለጥ ሰይጣንን ከነሰራዊቱ ማጋለጥ ነው ይላሉ መጋቤ ሐዲስ እሸቱ አለማየሁ። የእናታችን የክርስቶስ ሰምራ በምልጃዋ በረከቷ ይደርብን። ወስብሐት ለእግዚአብሔር። ይህ ግዕዝ ቲዩብ ነው። ውድ የተከበራችሁና የተወደዳችሁ የግዕዝ ቤተሰቦች እንዲሁም የክርስቶስ ቤተሰቦች፣